ሰላም ሰላም፣ ጤና ይስጥልን ውድ የጨርጨር ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮአችን Excel ላይ ሁለት ወሳኝ function ኖች እናያለን። ለጨርጨር ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብን ቀጥታ ወደ ዛሬ ቪዲዮ እንገባለን። በመጀመሪያ ደረጃ የምናየው Excel ላይ እንደዚህ አይነት sample data እንደዚህ ከመዘገብን በኋላ፣ ለምሳሌ East African cars ብለን በ car model እንደዚህ column ከሰጠን በኋላ፣ ከዛ row ላይ ደግሞ የ East African ሀገራት እንደዚህ list ካደረግን በኋላ፣ sample data ለመጠቀም በራሱ generate እንዲያደርግልን Excel ላይ በአንድ ጊዜ እዚች ሴል ላይ ብቻ በመስራት ይህ ሙሉን እንዲሞላልን እንዴት ነው የምንጠቀመው የሚለው እናያለን። እሱንም ለማድረግ እዚህ ጋር መጣና equal sign ን እጫናለሁ። ከዛን rand ብዬ መጻፍ ጀምራለሁ ማለት ነው። እንደምታዩት rand ብዬ ስጽፍ ሶስት function ኖች እዚህ ጋር ይመጡልኛል። የመጀመሪያው rand ነው። ሁለተኛው RANDARRAY፣ ሶስተኛ ላይ RANDBETWEEN የሚል ይመጣል ማለት ነው። ከነኚህ ከሶስቱ የመሀለኛውን RANDARRAY የሚለውን እመርጣለሁ። ስለዚህ እዚህ ጋር መጣና double click አደርጋለሁ። ከዛ እንደምታዩት እዚህ ጋር number of rows እንድመርጥለት ስንት row ነው የምትፈልገው ብሎ ይመጣል ማለት ነው። ስለዚህ ይሄን row ትቆጥራላችሁ። ስለዚህ ስድስት እናደርጋለን፣ comma number of columns ይሄኛውን እዚህ ጋር ይሄን column ትቆጥራላችሁ ማለት ነው። እሱንም አምስት እንሰጣለን። Comma list ሲያደርግ እዚህ ውስጥ minimum የምጠቀመውን ቁጥር አስገባ እያለ ነው። ስለዚህ number of cars 100,000 እናርግ፣ comma maximum number ኡ ደግሞ ከ1 ሚሊዮን ያልበለጠ እናደርግለታለን። Comma የመጨረሻው ደግሞ ቁጥሩ ሲቀመጥ በ decimal format ይሁን ወይስ በ integer ይላል። ስለዚህ car ስለሆነ decimal የለውም፣ integer እናደርጋለን ማለት ነው። True እንለዋለን። ከዛ ቅንፍ እንዘጋና enter እንለዋለን። እንደምታዩት እንደዚህ ያስገባልናል ማለት ነው። እዚህ ጋር column ኑ ስለጠበበ ቁጥሮችን እንደዚህ አድርጎ ያመጣልኛል። ስለዚህ ሰፋ ስታደርጉት እንደዚህ ይመለሳል ማለት ነው። እንደምታዩት እዚህ ጋር ብቻ በመስራት ሌላ sample data እንደዚህ generate እንዲያደርግልን RANDARRAY የምትለውን የ Excel function በመጠቀም በአንድ ጊዜ እንደዚህ መስራት እንችላለን ማለት ነው። ሁለተኛ ላይ የምናየው ደግሞ እነኚህን row ዎችን ወደ column የሚቀይር፣ ይህን column ደግሞ ወደ row ቀይሮ ቦታውን አቀያይሮ data ውንም እንደዛው የሚያስቀምጥልንን function ነው። እሱንም ለማድረግ ወደታች ወረድ ብለን እዚህ ጋር equal sign ን እንጫናለን። ከዛም በኋላ transpose የምትል የ Excel function እንጠቀማለን ማለት ነው። Transpose ብዬ መጻፍ ስጀምር እንደዚህ እቺ transpose የምትለው ትመጣለች። ከዛ double click አደርጋለሁ። Array የሚለውን ይሄን በሙሉ መርጥለታለሁ ማለት ነው። ይህንን data በሙሉ ስንመርጥለት ከዛ enter እንለዋለን። እንደምታዩት East African cars እችኛዋን ይወስዳል። ከዛ ቶዮታ፣ ፎርድ ምናምን የሚለውን ይህን በ column ያለውን ወደ row ቀየረልኝ። ኢትዮጵያ፣ ኬንያ ምናምን የሚለውን ደግሞ row ነበረ ወደ column ቀይሮ እንደዚህ በአንድ ጊዜ ማስቀመጥ ይችላል ማለት ነው። Okay፣ ከዛ format ኡን እናንተ ቀይራችሁ ማስቀመጥ ትችላላችሁ ማለት ነው። በሌላ በኩል አሁንም እዚህ ጋር መጥቼ የኛውን select አደርግና ከዛ right click copy እናደርጋለን። ከዛ እዚህ ጋር እንመጣና አሁንም right click እናደርጋለን። እዚህ ጋር paste special የምትላለች፣ እሷን አንዴ click እናደርጋለን። Okay፣ ይሄን all የሚለውን value ስንልና እዚች ጋችን transpose የምትለውን enable እናደርጋለን። ከዛ okay እንለዋለን። እንደምታዩት በዚህ method ም column እና row እንደዚህ መቀያየር ይቻላል ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ይህ ቪዲዮ ጠቅሟችሁ ከሆነ like አድርጉልን። እንደዚህ አይነት ደግሞ tip ኦች እንዲደርሷችሁ ጨርጨር ሚዲያን subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።